መተማ ከፍተኛ ውጥረት ውስጥ ገባች። የህወሓትና የኢሳያስ ጦር ሰራዊቶች በአካባቢው የጦርነት ጉሰማቸውን እያሰሙ ነው። የህወሓት Army 70 ኮር 1 በሚል ራሱን የሚጠራው ጦር ትናንት በመተማ በኩል ለመግባት ሲሞክር በመከላከያ ልዩ ኦፕሬሽን ከፍተኛ ጥቃት እንደደረሰበትና የቡድኑ መሪ ገብረ እግዚአብሔር መስፍን በቁጥጥር ስር መዋሉን ከስፍራው የወጡ መረጃዎች አመላክተዋል። የዘገባውን ዝርዝር በቀዳሚነት እነግራችኋለን። በኢትዮጵያና በሶማሊያ መካከል አዲስ ውጥረት መስፈኑ ተገለጸ። መኮንኖቹ አሁን ያለው ሁኔታ ለኢትዮጵያ የድንበር ጥበቃ አስተማማኝ አይደለም የሚል መልእክት ያስተላለፉ ሲሆን፣ በዚህ መሰረት አካባቢው የሶማሊያን መከላከያ ሰራዊት ለቆ እንዲወጣ ጥያቄ እንዳቀረቡ ተገልጿል። ይህንን አካባቢ በቅርቡ የሶማሊያ መከላከያ ሰራዊት ከጁባላንድ ታጣቂዎች ላይ ነጥቆ መቆጣጠሩ የሚታወስ ነው። መረጃው ዝርዝር አለው። በሌላ ዜና ከእውቅናችን ውጭ ነው ሚኒስትሩ። ከናይሮቢ አዲስ አበባ የአውቶቡስ የህዝብ ትራንስፖርት መጀመሩን የሚገልጸው ዘገባ ከእውቅና ውጭ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ዝርዝሩን እንመለስበታለን። ከውጭ ዜና ጋና በሄሊኮፕተር አደጋ መሪዎቿን አጣች። የአየር ኃይል ሄሊኮፕተር ተከስክሶ የሀገሪቱ ቁልፍ ባለስልጣናት መሞታቸው ተሰማ። አምስት የሀገሪቱ ከፍተኛ ባለስልጣናት የያዘ Z9 ሄሊኮፕተር የመከስከስ አደጋ በአውሮፕላን ውስጥ የነበሩ ሁሉም ሰዎች ህይወታቸው ማለፉን ገልጿል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። መተማ ከፍተኛ ውጥረት ውስጥ ገባች። ሱዳን የሚገኘው የህወሓት ታጣቂ ኃይል Army 70 ኮር 1 በሚል ራሱን ያደራጀው ጦር ትናንት በመተማ በኩል ለመግባት ሲሞክር በመከላከያ ልዩ ኦፕሬሽን ከፍተኛ ጥቃት እንደደረሰበትና የቡድኑ መሪ ገብረ እግዚአብሔር መስፍን ወዲ መስፍን በቁጥጥር ስር መዋሉን ከስፍራው የወጡ መረጃዎች አመላክተዋል። በሌላ በኩል ጽምዶ ስለሚባለው የህወሓትና ሻዕቢያ ጥምረት የትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ ከትግራይ ቲቪ ጋር በነበራቸው ቆይታ በኤርትራና በትግራይ መካከል የተፈጠረው ግንኙነት በፖለቲካዊ ውሳኔ መሆኑን ሲናገሩ ተሰምቷል። አሁን ጽምዶ እየተባለ የሚጠራው የህዝብ ለህዝብ ግንኙነት በሁለት ተጎራባች መስተጋብሮች አልፎ ተርፎም ቤተሰብ ህዝቦች መካከል ነው። ይህ ግንኙነት ሽርክና አይደለም ብለዋል። ስለዚህ ይህ የህዝብ ለህዝብ ግንኙነት በጣም ሊደገፍ የሚገባው ጉዳይ ነው ብለዋል። መሬት ላይ በተግባር እየታየ ያለው የጋራ የጦርነት ዝግጅት መሆኑን ከአካባቢው መረጃ በየቀኑ እያመላከቱ ነው። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። በኢትዮጵያና በሶማሊያ መካከል አዲስ ውጥረት መስፈኑ ተገለጸ። ከስፍራው የተሰራጩ መረጃዎች እንዳስረዱት በትናንትናው ዕለት የኢትዮጵያ ከፍተኛ ወታደራዊ መኮንኖች ከኢትዮጵያ ጋር ድንበር በሚዋሰነው ጌዶ ክልል ዶሎ ከተማ ተገኝተው ነበር። በከተማው ውስጥ ከሚገኙ የሀገር ሽማግሌዎችና የጁባላንድ አስተዳደር ተወካዮች ጋር ውይይት ያደረጉት መኮንኖቹ አሁን ያለው ሁኔታ ለኢትዮጵያ የድንበር ጥበቃ አስተማማኝ አይደለም የሚል መልእክት ማስተላለፋቸው ተዘግቧል። በዚህም መሰረት አካባቢውን በተለይም ባለድ ሃዎ የተሰኘውን ስፍራ የሶማሊያ መከላከያ ሰራዊት ለቆ እንዲወጣ ጥያቄ እንዳቀረቡ ተገልጿል። ይህንን አካባቢ በቅርቡ የሶማሊያ መከላከያ ሰራዊት ከጁባላንድ ታጣቂዎች ላይ ነጥቆ መቆጣጠሩ የሚታወስ ነው። የጌዶ ክልል ዋና አስተዳዳሪ አብዱላሂ ሺምብር በሰጡት መግለጫ የኢትዮጵያ የጦር መኮንኖች ይህንን ጥያቄ ማቅረባቸውን አረጋግጠዋል። አስተዳዳሪው ሲናገሩም የኢትዮጵያ የጦር መኮንኖች በ72 ሰዓታት ውስጥ የሶማሊያን ወታደሮች ለቀው እንዲወጡ ትዕዛዝ ሰጥተዋል። ይህን ትዕዛዝ የሰጡት ግን በሶማሊያ ድንበር ውስጥ ነው ካሉ በኋላ ትዕዛዙ እንደሚቃወሙ ገልጸዋል። በጉዳዩ ላይ እስካሁን ከሶማሊያ ፌዴራል መንግስትና ከኢትዮጵያ በኩል የተባለ ነገር የለም። በኢትዮጵያ ወታደራዊ መኮንኖችና በጌዶ ክልል አስተዳደር መካከል የተፈጠረው ይህ ክስተት በቀላሉ የሚታይ የድንበር ውዝግብ ሳይሆን በሁለቱ ሀገራት መካከል ያለውን ግንኙነት ወደ አደገኛ ምዕራፍ ሊያስገባ የሚችል በከፍተኛ ጥንቃቄ መያዝ ያለበት ጉዳይ ነው። ይህን ዜና ተከትሎ በቀጣዮቹ ቀናት ሊፈጠሩ የሚችሉ ሶስት ዋና ዋና ክስተቶች መካከል በቀዳሚነት ከባድ የዲፕሎማሲ ቀውስ። ይህ በጣም ፈጣኑና ተጠባቂው ውጤት ነው። የሶማሊያ መንግስት ምላሽ። ምንም እንኳ የሶማሊያ ፌዴራላዊ መንግስት ለጊዜው ዝምታን ቢመርጥም ይህ ዝምታ ሊቀጥል አይችልም። የኢትዮጵያ ጦር በግዛቴ ውስጥ ገብቶ ለሀገሬ ጦር የ72 ሰዓት ኡልቲማተም ሰጠ መባሉ የሉዓላዊነት ጥያቄን በቀጥታ የሚነካ በመሆኑ የሞቃዲሾ መንግስት ድርጊቱን በይፋ እንዲያወግዝ ይገደዳል። ሶማሊያ ጉዳዩን ወደ ቀጠናዊ ድርጅቶች እንደ ኢጋድና አፍሪካ ህብረት እንዲሁም ወደ ተባበሩት መንግስታት የጸጥታው ምክር ቤት በመውሰድ በኢትዮጵያ ላይ የዲፕሎማሲ ጫና ለመፍጠር ትሞክራለች። ሁለተኛ፣ ወታደራዊ ፍጥጫ። ይህ በጣም አደገኛውና አስፈሪው አማራጭ ነው። የኢትዮጵያ ጦር የሰጠው የ72 ሰዓት የጊዜ ገደብ ሲያበቃ የሶማሊያ ጦር ከቦታው የማይወጣ ከሆነ የኢትዮጵያ የጦር ኃይል ለመጠቀም ይገደድ ይሆን የሚለው ወሳኝ ጥያቄ ይሆናል። የኢትዮጵያ ጦር ኃይል ለመጠቀም ከወሰነ በሁለቱ ሀገራት ብሔራዊ ጦሮች መካከል ቀጥተኛ ወታደራዊ ግጭት ሊቀሰቀስ ይችላል። ይህ ደግሞ በአፍሪካ ቀንድ ያለውን ስስ የሰላም ሁኔታ ሙሉ በሙሉ ሊያናጋ የሚችል አዲስ ጦርነት ይሆናል።
ሶስተኛ፣ የሶማሊያ የውስጥ ፖለቲካ መባባስ። የኢትዮጵያ እርምጃ የሶማሊያን የውስጥ ፖለቲካ የበለጠ ሊያወሳስበው ይችላል። የሶማሊያ ጦር ከቦታው እንዲወጣ መጠየቁ በቅርቡ አካባቢውን ተነጥቆ የነበረው የጁባላንድ አስተዳደር በቀጥታ የሚጠቅም ነው። ይህም ኢትዮጵያ በሞቃዲሾ ማዕከላዊ መንግስትና በጁባላንድ ክልላዊ አስተዳደር መካከል ባለው የስልጣን ሽኩቻ ውስጥ የአንድ ወገን ደጋፊ ሆና እየገባች እንደሆነ ሊያስቆጥራት ይችላል። በቀጣዮቹ 72 ሰዓታት የሚሆነው ነገር ወሳኝ ነው። የሁለቱ ሀገራት መንግስታት ጦርነትን ለማስቀረት አስቸኳይ የዲፕሎማሲያዊ ውይይቶችን ካላደረጉና የሶማሊያ ጦር ከቦታው ለመውጣት ካልተስማማ በአፍሪካ ቀንድ አዲስና አደገኛ የሆነ ግጭት ልናይ እንችላለን። ከእውቅናችን ውጭ ነው ሚኒስትሩ። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት መጀመሩን የሚገልጸው ዘገባ ከእውቅና ውጪ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። አቢሲኒያ ሌግዠሪ ኮች የተሰኘው የትራንስፖርት አገልግሎት አቅራቢ ድርጅት ለቢቢሲ አማርኛ አገልግሎት በሰጠው ቃል ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታውቆ ነበር። ድርጅቱ አሁን ላይ አገልግሎቱን በ8 ባስ እንደጀመረ፣ ባለፈው እሁድ የሙከራ አገልግሎቱን በይፋ ሲጀምር ሰባት ተጓዦች ትኬት መቁረጣቸውን፣ ነገር ግን አብዛኞቹ ሞያሌ የሚወርዱ ስለነበር በሰላም ባስ ወደ አዲስ አበባ መሸኘታቸውን፣ በቀጣይ ሐሙስ ላለው ጉዞ ትኬት ተሽጦ ማለቁን፣ ከናይሮቢ አዲስ አበባ ደርሶ መልስ 15,000 የኬንያ ሽልንግ ወይም 16,000 ብር መሆኑን ገልጾ ነበር። ማምሻውን የትራንስፖርትና ሎጂስቲክስ ሚኒስቴር ይህ መረጃ ከእውቅና ውጪ መሆኑን አሳውቋል። ይህን ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክ ጉዳዮች ላይ በአዋጅ ኃላፊነት የሰጠው ሚኒስቴር መስሪያ ቤታችን የማያውቀው መሆኑን በአክብሮት እንገልጻለን ብሏል። ሚኒስትሩ እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህን አገልግሎት ለመጀመር እቅድ የተያዘ መሆኑን አሳውቋል ሲል ቲክቫህ ዘግቧል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ጋና በሄሊኮፕተር አደጋ መሪዎቿን አጣች። የአየር ኃይል ሄሊኮፕተር ተከስክሶ የሀገሪቱ ቁልፍ ባለስልጣናት መሞታቸው ተሰማ። የሀገሪቱ ኮሚኒኬሽን እንደገለጸው ከሆነ አክራ ተነስቶ ከዋና ከተማው በስተሰሜን ምዕራብ ወደምትገኘው ወደ ኦቡአሲ ከተማ በማምራት ላይ የነበረ ሶስት የበረራ ሰራተኞችንና አምስት የሀገሪቱ ከፍተኛ ባለስልጣናትን የያዘ Z9 ሄሊኮፕተር የመከስከስ አደጋ በአውሮፕላን ውስጥ የነበሩ ሁሉም ሰዎች ሕይወታቸው ማለፉን ገልጿል። የሀገሪቱ የመከላከያ ሚኒስቴር ኤድዋርድ ኦማን ቦአማህና የአካባቢ ጥበቃ ሚኒስትሩ ኢብራሂም ሙርታላ መሐመድ ከብሔራዊ ዴሞክራሲያዊ ኮንግረስ ገዢ ፓርቲ ምክትል ሊቀመንበር፣ የብሔራዊ ደህንነት ከፍተኛ አማካሪና የበረራ አካላት በጥቅሉ 10 ሰዎች ህይወታቸው ወዲያው ማለፉን አረጋግጧል። ስብርባሪው በአሻንቲ አዳንሲ አካባቢ መገኘቱን የገለጸው መግለጫው የአደጋው መንስኤ እስካሁን ያልታወቀ ሲሆን ወታደራዊ ኃይሉ ምርመራ እየተካሄደበት ነው ብሏል። ከአደጋው በኋላ ባለስልጣናቱ በቦአማ መኖሪያና በፓርቲው ዋና ጽሕፈት ቤት የተሰበሰቡ ሲሆን የጋና መንግስት አደጋውን ሀገራዊ አሳዛኝ ሲል ገልጾታል። ፕሬዝዳንቱና መንግስት ለጓዶቻችን፣ ቤተሰቦችና ለሀገር በማገልገል ላይ ለሞቱ አገልጋዮች ማዘናችንና ሀዘናችን እንገልጻለን ሲሉ የማሃማ ዋና ሰራተኛ ጁሊየስ ዲብራ ተናግረዋል። የመንግስትና የግል መስሪያ ቤቶች ባንዲራቸውን ዝቅ ብለው እንዲያውለበልቡ ያሉት ፕሬዝዳንቱ በበኩላቸው ማሃማ የዕለቱን ይፋዊ እንቅስቃሴያቸውን መሰረዛቸው ተናግረዋል። አደጋው ከ10 ዓመታት በኋላ በጋና ካጋጠሙ አስከፊ የአየር አደጋዎች አንዱ ነው።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።